የዛሬቷ ሱሪያ እምብርቷ አድርጎ የፈለስጢንን ምድር ጨምሮ ኡርዱንን፣ ኢራቅን በከፊሉ የያዘ ነው አርዱ ሻም የሚባለው። ይህ ምድር አላህ በበርካታ የቁርአን አንቀጾች ውስጥ አስቀምጦልናል። ስለ አባታችን ኢብራሂም አላህ ሲናገር ከጠላቱ ነጃ አወጣነው፣ ወደዛ ወደ ተባረከችው ምድርም እንዲሄድ አደረግነው ይላል አላህ ስብሓነሁ ወተዓላ። የተባረከች ምድር የተባለችው የሻም ምድር ነች፣ ሱሪያ ማለት ነው። ሉጥ ዓለይሂ ሰላም ከህዝቦቹ ጋር በዓቂዳ በተውሒድ በዲን ጉዳይ ሲጋጭና ሲጣላ ያለው ምንድን ነው? ወቃለ ኢኒ ሙሃጅሩን ኢላ ረቢ፣ እኔ ወደ ጌታዬ ተሰዳጅ ነኝ እየሄድኩኝ ነው ያለው። ወደ ሻም ምድር፣ አርዱ ሻም። ነቢያችንን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ለምንድን ነው ከመካ በቀጥታ ወደ ሰማይ ማውጣት ሲችል ከመካ ተነስቶ ወደ አቅሳ መስጂድ እንዲሄዱ ያደረገው? የዛ ቦታን ክብርን ሌሎች ነቢያቶች የረገጡትን ነቢያችን ዓለይሂ ሰላቱ ወሰላም በዛ በተከበረችው እግራቸው እንዲረግጧት ፈልጎ ነው አላህ። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ጌታ ጥራት ይገባው ባሪያው ሙሐመድን በሌሊት ያስኬደው ያስጓዘው ከየት? ከተከበረው ከመስጂድ አልሐራም ሩቅ ወዳለው ወደ መስጂድ አልአቅሳ ዙሪያውን የተባረከ ምድር ያደረግነው ይላል አላህ ስብሓነሁ ወተዓላ። ሻም ዙሪያውን የተባረከ ነው። አልአቅሳ ዙሪያ የተባረከ ምድር ነው። ስለ ሰባ ቅሳም አላህ ሲነግረን በቁርአን ላይ ወጀዐልና በይነሃ በሰባና ወበይነ አልቁራ አለቲ ባረክና ፊሃ፣ ያቺ የተባረከች በረከታችንን ያፈሰስንባት ያላቅናት ምድር መካከል ሌላ መንደር በመካከል አደረግን ብሎ የዚህ አካባቢን በረከት፣ የዚህ አካባቢን ክብር፣ የዚህ አካባቢን ትልቅነትን አላህ ስብሓነሁ ወተዓላ ይነግረናል። ስለ ነቢዩላህ ሱለይማን አላህ ሲነግረን ምን ይላል? ولسليمان الريح عاصفة تجري بأمره إلى الأرض التي باركنا فيها وكنا بكل شيء عالمين። ለሱለይማንም ዓለይሂ ሰላም ንፋሱን አገራንለት ያዘዋል አላህ ስብሓነሁ ወተዓላ። ወዴት ነው የምትጓዘው? እቺ እሱ የሚያዛት ንፋስ ወደዛች ወደ ተባረከችዋ ወደ ሻም ምድር ትጓዛለች ይላል። ይህ ዛሬ ዓመታትን የወሰደው ጦርነት እየተካሄደባት ያለችው ምድር የተባረከች የተቀደሰች የነቢዩላህ ሙሳ፣ የነቢዩላህ ዒሳ፣ የነቢዩላህ ኢብራሂም፣ የነቢዩላህ ዳውድ፣ የነቢዩላህ ሱለይማን የበርካታ ነቢያቶች መፍለቂያና መኖሪያ ምድር የነበረች ሀገር ነች። ቺ ምድር የረሱል ዓለይሂ ሰላቱ ወሰላም ሰሓቦች ረግጧታል፣ ኖሮባታል፣ ዲንን አስተምሮባታል። ነቢዩን ዓለይሂ ሰላቱ ወሰላም ሙዓዊያ መጥቶ ይጠይቋቸዋል። የት እንድኖር ይመክሩኛል ከመካና ከመዲና በኋላ ስላቸው ሻምን አሉት ረሱል ዓለይሂ ሰላቱ ወሰላም፣ ሱሪያ ምድር። በተለይ ዛሬ ደም እንደ ወንዝ እየፈሰሰባት ያለችው ሐለብ የታላላቅ ዓሊሞች መኖሪያና የዲን ማስተማሪያ መፍለቂያ ነበረች። ሐለብ ዑለሞች ብዙ መጽሐፍቶችን ስለሷ ጽፈዋል። ኢማም አልቡኻሪን ጨምሮ ሐለብ ሐለብ የሚል መጽሐፍ ጽፈዋል። ኢማም አልቡኻሪ ታላቁ ሙሐዲስ። በዚች ምድር ላይ ኢማም አሕመድ ብን ሐንበል ኖሮ ዕልም አስተምረዋል። ኢማም አዘርኸሺ፣ ኢማም አልብቃዒ፣ ኢማም አዘሀቢ፣ ሼክ ልእስላም ኢብኑ ተይሚያ፣ እነዚህ ታላላቅ ዓሊሞች መሳቢሕ ዱጃ የዚህ ኡማ መብራት የሆኑት በዚህች ዛሬ እየጮኸች እየወደመች እየተቃጠለች ደም እየፈሰሰባት ያለች ምድር ላይ ነው ይህንን ዕልም ጽፎ አስተምሮ ዛሬ ለእኛ ያደረሱት። እቺ ምድር ረሱል ዓለይሂ ሰላቱ ወሰላም ስለዚህ አካባቢ ፈድል ሲናገሩ ሻም የተበላሸች ጊዜ ምድር በሙሉ ተበላሸች ማለት ነው። አላህ ስብሓነሁ ወተዓላ የሚያግዛቸው ግን በአላህ መንገድ የሚታገሉ ቡድኖች ከዚች ምድር አይጠፉም። የፈለገው ሰው ቢያዋርዳቸው ከጎናቸው እንኳን ባይቆም አሉ ረሱል ዓለይሂ ሰላቱ ወሰላም። አዩሃ ልሙስሊሙን አቀሉ ማ ነምሊኩሁ አቀሉ ልቀሊል ሁወ ዱዓ። በትንሹ እኛ ልናደርግ የምንችለው ነገር ዱዓ ማድረግ ነው። አላህ ስብሓነሁ ወተዓላ መለመን ነው። እነዚህ ጣጊያዎች፣ እነዚህ አረመኔዎች የአቡ ጃህል እንኳን ርኅራኄ ሊኖራቸው አልቻለም። አቡ ጃህል ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው ወጥቶ ለስደት ወደ መዲና ሲሄዱ ጓደኞቹ ወቀሱት። እንደው ሳታውቅ ቀርተህ ነው መሐመድ እንዴት ከቤቱ እንዲወጣ ፈቀድክለት? ቤቱን ላዩ ላይ አታወድምም አታፈርስም ነበር ወይ ብሎ ጠየቁት። ያማ አቅቶኝ አይደለም፣ ሕፃናት የሙሐመድ ሴት ልጆች ባሉበት ቤት ላይ አደጋ ብፈጽም ይሄ ለእኛ ክብርም ከኛ ባህልም ያፈነገጠና የወጣ ነው ያለው። ይህንን ያክል ክብር እንዴት የላቸውም እነዚህ ሰዎች? ዛሬ ሕፃናት በሕይወታቸው ፍርስራሽ ስር እየጮሁ እያለቁ ነው ያሉት። ሴቶች እያለቁ ነው ያሉት። ቀን ከሌሊት ከተማይቱ እረፍት የላትም። ሙስሊሞች ግን ምን እያደረጉ ነው? እንዴት አላህን የምለምን ያ አላህ ብሎ ወደ አላህ ላይ ተነስቶ አልቅሶ ይህንን መጅዘራ የሚያስቆም ባሪያ እንዴት ይጠፋል? ወንጀላችን በዝቷል። አዩሃ ልእኽዋ፣ ለምንድን ነው እነዚህ መሳኪኖች በወንጀላችን የሚቀጡት? ወደ አላህ ተውባ እናድርግ፣ ወደ አላህ እንመለስ፣ አላህን እንማጸነው። ሙስሊም እኮ ለሙስሊም ስጋው ነው ብሏል ረሱል ዓለይሂ ሰላቱ ወሰላም። አልሙስሊሙ አኹል ሙስሊም። በምስራቅ በምዕራብ በሰሜን በደቡብ ያለው ሙስሊም በእሾህ ሲወጋ ሊያምን ይገባል። አዩሃ ልእኽዋ፣ ርቀናል ከዲን እስላም፣ በሐቅ ርቀናል፣ በወንጀል ተዘፍቀናል። ሐራም እየበላን ዱዓ ብናደርግ፣ ሐራም እየጠጣን ዱዓ ብናደርግ፣ ሐራም እየለበስን ዱዓ ብናደርግ፣ በሐራም ቤት እየኖርን ዱዓ ብናደርግ አላህ ሊሰማን አልቻለም። አይሰማንም አላህ ስብሓነሁ ወተዓላ። እንጣ፣ ወደ አላህ እንመለስ። እዛ ጋር የሚፈስ ያለው ደም፣ እዛ ጋር እየሞተችው ያለው እጁ ሕፃን እንደ ልጃችን አድርገን ልናስባት ይገባል። ከፊሎቹ ከሀገር በሚሊዮኖች ከሀገር ተሰደዋል። በባህር ውስጥ እያለቁ ነው ያሉት። ሕፃናት እናቶቻቸው ጋር ተለይተዋል። ከፊሉ በረሃብ እየሞተ ነው ያለው በየድንኳኑ። አላህ ይድረስላቸው፣ አላህ ይድረስላቸው። አላህ ስብሓነሁ ወተዓላ የሚፈሰውን ደም አላህ በአቅሙ አላህ በኃይሉ ያስቆምልን። አቅሙ አለው፣ ችሎታ አለው። አላህ ስብሓነሁ ወተዓላ አላህ ይችላል። አላህ የእነዚህን ዛሊሞችን አላህ እጅ ያዛቸው። የሚወረውሯቸው ጥይቶችና ሰዋሩኮችን በሙሉ አላህ ውሃ ይጨምርበት፣ አቅጣጫውን አላህ ያስብተው። አላህ ስብሓነሁ ወተዓላ የሚኩራሩበትን ጄቶቻቸውን፣ ታንኮቻቸውን፣ ሚሳይሎቻቸውን በሙሉ አላህ ስብሓነሁ ወተዓላ ያክሽፍባቸው። አላህ ዛሊሞችን በዛሊሞች አላህ ይምታ። ከፊላቸው በከፊል አላህ ያብቃቃ። አላህ ስብሓነሁ ወተዓላ የመሳኪን ህፃናት፣ እናቶች ደም አላህ ይጠብቅ። አላህ ነስሩን ያፋጥንልን። እነዚህ ሙጅሪሞች እንደ በሻር አልአሰድ ያሉትን አላህ ጦሩ በሰይፉ አንገቱን አላህ ይቅላ። አላህ ስብሓነሁ ወተዓላ ቻይ ነው። አላህ ወማ ያዕለሙ ጅኑደ ረቢከ ኢላ ሁወ፣ የእሱ ወታደር አላህ ብቻ ነው የሚያውቀው። አላህ የማናውቀው ሰው የማያስቡን ወታደሮችን አላህ ይላክበት። አላህ በቁሙ አላህ ያቃጥለው።
አንገቱ በገመድ ጠልቆ አላህ ያሳየን። አላህ እነዚህ የተሰቃዩ ልጆችን፣ እናቶችን፣ ሴቶችን አላህ ያሳርፍ። በየሀገሩ ያሉ ዛሊሞችን አላህ እጃቸውን ያዝ። ሰው ልጅ ህይወቱ ክብር ነው። ሰው ልጅ በዚች ምድር ላይ በክብር የሚኖርባት ምድር አላህ አድርግልን። አላህ በየሀገሩ ያለውን ጦርነት አላህ አስቆምልን። ሰላሙን አላህ አስፍንልን። አላህ ስብሓነሁ ወተዓላ ይድረስልን። ዲኑን አላህ ይነስር። በተለያዩ ሀገራት ሰዎች እየተሰቃዩ ነው ያሉት። በመይማር ሰዎች እያለቁ ነው ያሉት። አላህ ይጠብቃቸው፣ አላህ ይታደጋቸው፣ አላህ ይድረስላቸው። አላህ ለኡማው አላህ ይድረስለት። ለኡመተ ልእስላም ባለበት አላህ ይድረስለት። የዛሊሞችን እጅ አላህ ያዝ፣ የሙጅሪሞችን አላህ እጅ ያዝ። አላህ ስብሓነሁ ወተዓላ በአጭር ጊዜ የሙእሚኖችን የሙስሊሞችን ድል አላህ ያሳየን። የዛሊሞችን ውርደት አላህ አፋጥነው። የዛሊሞችን ውርደት አላህ አፋጥነው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم عليك بأعداء الإسلام والمسلمين. اللهم اقطع رؤوسهم. اللهم أخرج عليهم جنودا لا نراها يا رب العالمين. اللهم أرسل عليهم كلابا من كلابك. اللهم يا رب أرنا هؤلاء المجرمين مشنقين معلقين يا قوي يا متين. ربنا عليك توكلنا وإليك أنبنا وإليك المصير. حسبنا الله ونعم الوكيل، حسبنا الله ونعم الوكيل، حسبنا الله ونعم الوكيل. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه أجمعين.